በስተመጨረሻ ቅድስት በነፃ ተለቀቀች። በጣም ደስ የሚልና የሚያስደስት ዜና። መርማሪው ይቺ ሚስኪን ልጅ ምንም ነገር አላደረገችም፣ ነገር ግን እንዴት ብላ እማህሌት ላይ እንደተኮሰችባት ተጨማሪ ምርመራ ያስፈልገኛል እና ለዛሬ ግን በነፃ ተለቃለች ብሎ መርማሪው ለዛኛው ለትልቁ አለቃ ሲናገር እጅጉን ደስ አላት ቅድስቴ። ቆይ ትሰምኛለሽ? እንዴት አድርገሽ ነው ታዲያ እሷን ክችን ሁነሽ ሳሎን ላይ ልተኩሽባት የቻልሽው? ወይስ ደግሞ ሌላ ነገር አለ እኔ የማላቀው ነገር ብሎ ሲላት፣ አይ እንግዲህ እኔ ሳሎን ላይ ነው የተኮስኩባት እያለች ስትውተመተም፣ መርማሪው ግን በጣም ጀግና መርማሪና እንዲሁም ደግሞ ነገሮችን በብልሃት የሚመረምር ስለሆነ አይ በፍጹም አንቺ እንዳልተኮሽባት 100% እርግጠኛ ነኝ። አሁን በነፃ ተለቀሻል። በቀጣይ ግን ስንፈልግሽ ትመጫለሽ ብሎ ማሰላማ አላት። ማህሌት አሁንም እያሰቃየቻት ትገኛለች ዳጣን። ዝናና ማህሌት ሆነው ዳጣን አንዴ እግርሽን እንነቅለዋለን፣ አንዴ ጥፍርሽን፣ አንዴ ደግሞ አካለ ስንኩል እናደርግልሻለን እያሏት እያሰቃዩት ይገኛሉ። ሉላና ሞገስ ፍቅራቸውን እያጣጣሙ እያለ ወይ ሞገስ ጭራሽ ከንፈሮችሽ፣ ዓይንሽ፣ ጸጉርሽ ምንም እኮ የተቀየረ ነገር የለም፣ በሚገርም ሁኔታ በጣም የሚደነቅና እንዲሁም ድንቅ ውበት ነው ያለሽ እያለ እያሽኮረመማት ሲገኝ እውነት ለመናገር ሞገስ በጣም አመሰግናለሁ። ምክንያቱም ታውቃለህ አንድ ጊዜ ለ3 ወር የፀሐይ ብርሃን አላየሁም ነበር። እናም አንድ ቀን በጣም ሲብስብኝ በአጥር ዘልዬ ስወድቅ አንድ ቃሪያ የሚያዞር ልጅ አጋጠመኝና እንዴ ምን ልገዝሽ ብሎ ሲለኝ ምንም ምንም አልኩት። እና ከዛ ምን ሆነ? ከዛማ በቃ ቁጭ አልንና እንድታዳምጠኝ እፈልጋለሁኝ ብዬ አወራሁት ያለኝን ውስጥ ያለውን በሙሉ። ታውቃለህ እኔ የፈለግኩት የሚያዳምጠኝ ሰው ነበረ። እናም ቆይ ለምን ግን እንደዚህ ያደርግሻል? ማለቴም ለምን ብሎ ነው እንደዚህ የሚያደርግሽ ዝና? አላውቅም። እሱ የሚለው እንግዲህ የኔ ነሽ፣ ከኔ ውጭ የትም አትሄጂም እያለ ነው። ታዲያ የት ትሄጂበታለሽ? ምን አውቃለሁ። አይደለም አንተና ሌላ ሰው ራሱ ቀና ብሎ እንዲያየኝ አይፈልግም። በቃ እሱ እንደዚህ አይነት አረመኔ ሰውዬ ነው። በቃ ከዚህ በኋላ እኮ እኔ አውጥቼሻለሁኝ፣ ወደዛ ወደ ተረገመ በፍጹም ልትሄጂ አትችይም እያለ ሞገሴ እያባበላት ይገኛል። ብሩክና ምሳሌ እባዶ ቤት ብቻቸውን ቀርተው አባዬ ቆይ ግን ቅድስቴ መቼ ነው የምትመጣው እያለች ስትጠይቀው እንዴ ቆይ አንቺ በቃ ከቅድስት ውስጥ የሚታይሽ የለም እንዴ? ማለቴ እኔ እኮ ነኝ አባትሽ። አይ እሷም እኮ እናቴ ናት። የእውነትሽን ነው? እናትና ልጅ ሆናችሁ ቀራችሁ ማለት ነው። አንተ ሳትኖር ሳትኖር እኮ እማዬ ብዬ ነው የምጠራት። ይኸውልሽ ምሳሌ፣ ነገር ግን እማዬ ብለሽ መጥራት ያለብሽ እናትሽን ብቻ ነው እንጂ ቅድስትን አይደለም። እሺ ችግር የለውም እሱን ተረድቻለሁ አባዬ። ግን ለምንድን ነው የማትመጣው? በጣም ናፍቃኛለች እኮ። በዛ ላይ ምግብ የምትሰራልኝ፣ የምትንከባከበኝ፣ የምታጫውተኝ እሷ ነች። እና ደግሞ ምርመራው አልሄድም እንደ ውጭ ሀገር? የኔ ልጅ አታስቢ፣ እዛም ትሄጃለሽ። ከእንደገና ደግሞ ቅድስትም ትመጣለች፣ ዳጣም፣ ሁሉም ነገር ዛሬ ማታ ብርሃን ይሆናል። በቃ አታስቢ እያለ አባቷ ቃል ገባላት። ሰላም ሰላም! ውድና የተከበራችሁ የዙዙነት ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ሰላም ነን፣ ደህና ነን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። እጅግ አስተማሪውና አጓጊው ምሳሌ ድራማ እንደቀጠለ ይገኛል። ይቺ ሾካካ እንግዲህ ኢፍራታ ብሩኬንና እንዲሁም ደግሞ ሞገስን እየተከታተለች ስለነበረ ዳጣን እዛ አንዴ በርበር እያጠኑ አንድ ጊዜ ደግሞ ጸጉሯን እየነጫጩ እያሰቃዩት። ለምንድን ነው ቆይ ግን ያሉበትን ተናግረሽ የማትገላገዩ? እንደዚህ መሰቃየቱን ጠቅመሽ ነው ፈልገሽ ነው እንዴ? ጠቅሞሽ ነው እያለች ማህሌት እያሰቃየቻት፣ እኔ የማውቀው ነገር ምንም ነገር የለም ነው እምልሽ። አንቺ ሴትዮ አይበቃሽም እንዴ? ኧረ እባክሽ።
የእኔን ሰውነት እንደ በሳሳሹ እኔም ያንቺን ሰውነት በሳስቼ በሳስቼ ነው የምለቅሽ። እውነት ለመናገር ቶሎ እንኳ አልገልሽም፣ ምክንያቱም ከገደልኩሽ እረፍት ስለሆነ እያለች ብቻዋን እንደዛ ስታሰቃያት ዝና መጣ። ዝና ልትገለኝ ነበረ፣ እባክህን አድነኝ እያለች ስትል ማን ማን ነው የሚገለው? ትሰምኛለሽ ማህሌት፣ እኔ ግድያት አልኩሽ እንዴ? ሚስት ያለችበትን ቦታ እንድትናገር አውጣጫት ነው እንጂ አይ እኔም ልገላት አልሞከርኩም። ነገር ግን የእውነቴን ነው ምልህ የራሴን መበቀል ፈልጋለሁ። እኔን እንደወጋችኝ እሷንም ደግሞ መውጋት ፈልጋለሁኝ ብላ ስትል አምጩ እሱን እኔ እቀጣልሻለሁኝ። እስኪ ተናገሪ ዳጣ ያሉበትን ቦታ ለምንድን ነው የማትናገሪው? ቢላትም እንኳ ዳጣ ግን በፍጹም አይኔን አፈር ያድርገኝ አላየሁም ብላ ግግም አለች። እንደዛ ከሆነማ እንገልሻለን። ትሰሚያለሽ? እነሱ ምን እንዳሉች ታውቂያለሽ? እሺ ምን አሉኝ? ብሩኬና ሞገሱ ነው። ማታ እኮ ደውዬላቸው ነበር። ከዛስ አግቻታለሁኝና ሚስቴ ያለችበትን ሁኔታ አሳውቁኝ፣ ሚስቴንም ላኩልኝ እንቀያየር ብዬ ስላቸው ግደላት አንፈልግም ብለዋሉኝ። እውነትን ነው? አዎ እንደዛ። እሺ በቃ እንደዛ ከሆነ እቤት ነዋ ያሉት። እነሱ አሳልፈው ከሰጡኝ እኔ ለምን አሳልፌ አልሰጣቸውም ብላ ዳጣዬ አውቃ እያስመሰለች እቤት ነዋ ያሉት ብላ ስትል ማህሌት ብድግ አለችና አንቺ አረመኔ እንዴት ብለው ነው ቤት ያሉት? እኔ እኮ ሂጄ ነበር ቤት የት አሉ ብላ አለቻት። እንደውም ከዚህ በኋላ በቃ ግደሉኝ። ምን የሀብታምን ቤት ገብቻ አየሁት፣ ድሃውን ቤት አየሁት፣ ጎዳናም ላይ አየሁት፣ እናንተም ጋር አየሁት። ስለዚህ ህይወት ምንም ትርጉም የላትም። በቃ ግደሉኝ። ከዚህ በላይ ምን ላመጣ እችላለሁኝ? እንደውም ጥሩ ነው እኔን ገላችሁ እናንተ ሁለታችሁ እስር ቤት ከገባችሁ በኋላ ሌላው እዳው ገብስ ነው። ብሩኬም ልጁን ያሳክማል፣ ቅድስቴም ደግሞ በነጻ ትወጣለች። እናንተም የእጃችሁን ታገኛላችሁ። እኔም ደግሞ እናት የለኝ አባት የለኝ እናት የለኝ አባት የለኝ ማን ለእኔ ያስባል ብለህ ነው። ስለዚህ እንደፈለጋችሁ ምንም አይነት ችግር የለብኝም በቃ ብላ ደመደመች። ማህሌት ለዝና እባክህ አሁን ይች ልጅ እንደሆነች በፍጹም ልትናገር ፍቃደኛ አይደለችም። እኔ ደግሞ በፍጹም ቅድስትንና እንዲሁም ደግሞ ቤቱን እኔ ላስተካክልላቸው አልችልም። ስለዚህ ያለን አማራጭ ልጅቷን ማገት ነው። ተረጋጊ ማህሌት። ለምንድን ነው የምረጋጋው? ይሄው አንተ ባልከው እኮ ተጓዝን፣ ምሳሌን አገትናት። ግን ምሳሌ የተናገረችው ነገር አለ፣ የተናገረችው ነገር የለም። ስለዚህ አሁን ያለን አማራጭ አንድና አንድ ብቻ ነው። እሱን ደግሞ ምንድን ነው? እሱምማ ምሳሌ ማገት። ከዛም በኋላ ለምሳሌ ብሎ ብሩኬ ምንም ነገር ያደርጋል። እኔም ቤቴን አገኛለሁ፣ አንተ ሚስትህን ብላ ደመደመች። ብሩኬና ሞገስ እያወሩ ባሉበት ሰዓት እንዲሁም እየተጨቃጨቁ ባሉበት ሰዓት ቆይ ግን እባክህን አውቃለሁኝ ሞገስ፣ እውነት ለመናገር ታውቃለህ፣ በእኔ ምክንያት ንብረትህን አጣህ፣ እንዲሁም ደግሞ የምታፈቅርህንና የምትወዳትንና እንዲሁም የምታፈቅራትን አሳልፈህ ልሰጥ ነው። ይህ ሁሉ የኔ ነው። ቅድስት እዛ ምንም የማታውቀው ታሰረች። እዚህ ምሳሌ ደግሞ ነገ ዛሬ እታከማለሁ እያለች መቀሚያ መቀመጫ ሳታኛለች። አውቃለሁ ብዙ ነገር አድርጌሃለሁ፣ በድዬሃለሁ፣ ሰብሬሃለሁ። እባክህ ሞገስ ግን አንድና አንድ ያለን አሁን አማራጭ አሳልፈን ሉላን መስጠት ነው። ምን? አዎ። ቆይ አንተ ሃይማኖት ብትኖርና ሃይማኖትን አሳልፈ ስጥ ብትባል ትሰጣለህ እንዴ? ለምንድን ነው እንደዚህ አይነት አጣብቂኝ ጥያቄ የምትጠይቀኝ? ግን ሞገስ ምን ሆነህ ነው? እኔ ለራሴ ጨንቆኛል። በዛ ላይ ዛሬ ጧት ልጄ ቅድስቴን አምጣ እንዲሁም ዳጣን አምጣ፣ በዛ ላይ ደግሞ ብታይ እምንታከመው መቼ ነው መቼ ነው የሚሄደው ውጭ ሀገር እያለች እየጨቀጨቀች ነው። ታዲያ እኔስ ቢሆን እንዴት አድርጌ ልጄ አይኗ እያየ ልትሞትብኝ ትችላለች? እስኪ ንገረኝ። እውነት ለመናገር በጣም አቅቶኛል እያለ አለቀሰ። ሞገስ ብድግ አለና እውነት ለመናገር እኔ እኮ አንተ እንድታዘን ወይም እንድታለቅስ እንድትጸጸት ብዬ አይደለም፣ ነገር ግን ያለው ነገር ይህ ብቻ ስለሆነ ነው። አይ ቢሆንም እንኳ እውነት ለመናገር እኔ ከሰው ሸክም መውረድ በፍጹም አልቻልኩም። አሁንም እናንተ ላይ ይባስ ብሎ ደግሞ እሉላ ላይ ጫና ሆኜባታለሁ። ስለተፈጠረው ነገር እጅጉን ይቅርታ እያለ ብሩኬ ሲለምን ሞገስ ብድግ አለና አሁን እኮ እውነት ለመናገር ሉላ ሰምታለች። ምን? አዎ ብትበሳጭብኝም እንኳ ነገር ግን ያለች ምን እንደው ታውቃለህ? ምንድን ነው በእኔ ምክንያት ወይም ደግሞ በቃ ብቻ አላቅም። ዳጣም ምስኪን ስለሆነች ስለታገተች፣ እንዲሁም ደግሞ ምሳሌ ሃይማኖት ደግሞ ያኔ ስትሞት አገር ምድሩ ነበር ያለቀሰላት። እኔም ለወራት እንባ ደም አልቅሻለሁ። የእውነት የብሩኬ ልጅ በእኔ ምክንያት እምትድን ከሆነና እውነትም ዝና እንዳለው ቃሉን የሚጠብቅ ከሆነ እኔ አሁኑኑ እሄዳለሁ። ምን አስበሽ ነው እንዴ? ብትሞችሳ? በቃ ልሙታ ከዚህ በኋላ ታውቃለህ። እንደውም ደስ ይለኛል። የእውነት ነው ምልህ። ለምሳሌ ብሞት እጅጉን ነው ደስ የሚለኝ። ነገር ግን ምንም አያደርገኝም። ምክንያቱም ዝና ሁሌ የኔ ነሽ የኔ ነሽ ከማለት ውጭ ደፍሮ የሆነ ነገር ሊያደርገኝ አይገባም። አታስብ። እውነትሽን ነው። አዎ። ከዛ ሞገስ በፍጹም ይሄንንማ አሳልፌ ያልሰጥሽም፣ በቃ ተይኝ ብሎ ተናዶ ወጣ። ከብሩኬ ጋር ትገናኙ። እባክህን ሞገስ ልለምንህ፣ እባክህን እኔ እኮ አንተንና ሉላን እውነት ለመናገር አንድ ላይ ማየት ፈልጋለሁ። ነገር ግን ጊዜው አሁን ስላላደለ ነው እንጂ። ኧረ እባክህ ሞገስ፣ ብሩኬ ተወኝ እስኪ አለ ሞገስ። ቆይ አንተ ግን እስከ መቼ ነው ስለ ራስ ብቻ የምታስበው? እንዴት አድርጌ ስለ ራስ ያስባለሁ ሞገስ? እኔ አሁን ለልጄ እንዲሁም ደግሞ ለሰራተኛዬ ማሰቤ ነው እንዴ ጥፋቱ? እስኪ ንገረኝ። በዛ ላይ እኮ አትርሳ፣ አንተ ነህ ደግሞ ቅድስቴ ትታሰርና በሳምንት ውስጥ አስፈትተንሽ ሁሉም ነገር ያበቃል ብለህ የተናገርከው። እንዴት ተስፋ ሰጥተህ ተስፋዋን ልታሟጥ ትችላለህ? በጣም ታዝቤሃለሁ ብሎ ሲሄድ እባክህ ብሩኬ እንድታዝን አልፈልግም። እውነት ለመናገር አሁንም ቢሆን ሉላ ፈቃደኛ ስለሆነች አንተ ይዘሃት ሂድ። እኔ ግን በፍጹም ደፍሬ ይዣትም አልሄድም። እናም ደግሞ አይኗን ማየት በፍጹም አልፈልግም። በቃ ከዚህ በኋላ ምናልባት ወይኔ ወይ እሷ ካልሞትን ደግሞ ፈጣሪ ብሎ እንገናኛለን። ያን ጊዜ ሁሉንም ነገር እነግራታለሁኝ ብሎ ደመደመ። በጣም ያሳዝናል። የዳጣ ስቃይ አሁንም እየባሰ እንዲሁም ደግሞ በርበሬ እያጠኗት ነው። እባካችሁን ብላ ስትል ዝና ብድግ አለና አንቺማ በርበሬ እኮ ለምደሽዋል። እውነት ለመናገር ጎዳና ላይ በርበሬ ስለምትታጠኑ እና ደግሞ ብዙ ነገር ስለምታደርጉ በእኔ በዝና በርበሬ ይሄን ያህል የምትጎጂ አይመስለኝም ነበር ብሎ እሱም ተናገራት። እሷ ደግሞ በስተመጨረሻ እንግዲህ ኢፍራታ ለማህሌት ትደውላ ብሩኬና ሞገስ እየተጨቃጨቁ መንገድ ላይ አየኋቸው ብላ ስትናገር ሞገስ ስልኩን ቅምታረገውና ትሰምኛለሽ ኢፍራታ፣ አሁን ተከታትለሽ ያሉበትን ቦታ ንገሪኝ፣ ጋማቸውን ይዤ ነው የማሰቃያቸው ብሎ ደመደመ። ምን አለሽ ዳጣ? ምን ምን አስባለሽ አንቺ? ትሰምኛለሽ አላቅም የሚኖሩበትን ብለሽ የለ አሁን ደግሞ እኔ ራሴ እገላችኋለሁ ብሎ ዝና ሽጉጡን ይዞ ሄደ። እንግዲህ ዝና የእውነት ብሩኬ ላይ ሽጉጡን ወይስ ይመታል ወይስ ደግሞ መጎስ ጋር? ውድ የዙዙነት ሚዲያ ቤተሰቦች የዛሬው ምሳሌ ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩ።